ይበልሽ ቤተልሔም፣ ተወለደ መድኃኔዓለም። ጸጋ ሞላ ዳዊት፣ ምስኪኗን ሴት ጌታ አሰባት። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ። በሞት ጥላ ተቀምጠን በጭንቀት ውስጥ ተውጠን እግዚአብሔር ወልድ ወረደልን፣ የጽድቅ ፀሐይ ወጣልን። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ።
ሰላም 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 ይብዛላችሁ ውድ ኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች፣ እንዲሁም እዚህ የተገኛችሁ የኤልሻዳይ Inner Circle ቤተሰቦች፣ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እያልኩኝ የዛሬውን ፕሮግራም እንጀምራለን። ዛሬ እንግዲህ በዚህ ቦታ ከተለያዩ ቦታዎች የመጡ እንግዶች አሉ። እናንተን ሰላም ለማለት፣ እናንተን እንኳን አደረሳችሁ ለማለት እና እዚህ ስናያችሁ እጅግ በጣም ደስ ብሎናል። ይህንንም ደግሞ እድል እንድናገኝ መድረኩን ለከፈቱልን ለዶክተር ፓስተር አበራ ሀብቴና ለፓስተር በለጡ ሀብቴ እንኳን አደረሳችሁ እያልኩኝ የመጀመሪያውን ፕሮግራማችን እንጀምራለን። ከጎኔ ያለችው ፓስተር ምልተ ጸጋ ትባላለች። ፓስተር ምልተ ጸጋ ከየት እንደመጣች ትንሽ በትንሹ ትነግረናለች። እዚህ እናንተን ለማየት በጣም ብዙ ሰው ይናፍቃል። ፓስተር በለጡ፣ እህቴ ጽዮን፣ እዚህ ያሉ የኤልሻዳይ ቴሌቪዥን staff ኦች እንዲሁም ደግሞ አብረን የምናገለግለው ሰዎች ሁሉ እዚህ ከእናንተ ጋር የጌታችን የኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ ለማለት እወዳለሁ። Thank you. አሁን በመቀጠል ፓስተር ምልተ ጸጋ ያላትን ሀሳብ ታካፍለናለች። ይህንን ፕሮግራም እንዲዘጋጅና ይሄ ፕሮግራም ሕይወት አግኝቶ ከእናንተ ጋር እንድንገናኝ ምክንያት የሆነን የሰሊሆም International Ministry እንዲሁም ደግሞ ልህቀት ዓለም አቀፍ Ministry፣ ሌሎችም እህቶች በዚህ ያሉም በዚህ የሌሉም ለዚህ ፕሮግራም አስተዋጽኦ አድርገዋል። እነሱንም ጌታ ይባርካቸው ለማለት እወዳለሁኝ። More ደግሞ በ detail ፓስተር ምልተ ትነግራቸዋለች። Thank you.
የጌታ ኢየሱስ ሰላም ከእናንተ ጋር ይሁን። እግዚአብሔር እጅግ ይወዳችኋል። እኛም በጣም ነው የምንወዳችሁ። እድል ሆኖልናል ከእናንተ ጋር እንድናሳልፍ። እህቴ አረጋሽ በደንብ አስተዋውቀዋለች ፕሮግራሙን። በልህቀት ዓለም አቀፍ የወንጌል አገልግሎት ከኤልሻዳይ ቴሌቪዥን ጋር በመተባበር ሰሊሆም የተላከ ትውልድ ቤተ ክርስቲያንና 24/7 Prayer International Ministry በአንድነት ሆነን ዛሬ ከእናንተ ጋር ቅዱሳን ልናመልክ፣ በጣም የእግዚአብሔርን ፍቅር ልንገልጥላችሁ፣ እንደምንወዳችሁ ልናሳያችሁ በዚህ ተገኝተናል። ሰሊሆም የተላከ ትውልድ ቤተ ክርስቲያን በተለያዩ ራዕዮች ላይ ትኩረት አድርጋ የምታገለግል ቤተ ክርስቲያን ነች። ብዙ ትኩረት አድርገን የምንሰራው በቤት ውስጥ ባለች ቤተ ክርስቲያንና በተተኪ ታዳጊ ትውልዶች ላይ ነው ወንጌልን ትኩረት አድርገን የምንሰራው። ልክ እንደናንተ ጀግኖች የእግዚአብሔር ኃያላን ወይም ደግሞ ታማኞች ናችሁና እግዚአብሔር ለታማኞች ምን ይሰጣል? ትልልቅ ሸክምን ይጨምርላቸዋል። እግዚአብሔር ለታማኞች አደራ ብሎ የሚሰጣቸው ብዙ መልካም ነገር አለና ታዳጊዎች ለምድሪቱ መልካም ሆነው በአእምሮ፣ በስነ ልቦና፣ በተለያየ የሚገባቸውን ነገር አግኝተው እንዲወጡ ሰሊሆም የተላከ ትውልድ ትሰራለች። ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬ የምንወደው አዳኝ የሆነውን ኢየሱስ ክርስቶስን የልደት በዓል መታሰቢያ አድርገን በዚህ ተገናኝተናል። ኢየሱስ ስለተወለደልን እኛ የዘላለም ሕይወት ሆኖልናል።
ኢየሱስ ስለተወለደልን ምሕረት ገብቶናል። ኢየሱስ ስለተወለደልን የእግዚአብሔር ፍቅር ገብቶናል። ይህንን ነው ልናካፍላችሁ የመጣነው። በቤተ ክርስቲያናችን ልማድ በጣም የምንወደውና በጣም እጅግ ደስ የሚለን ነገር ከቅዱሳን ጋር ከሰዎች ጋር አብሮ ማዕድ መቁረስ ነው። ይቺ ቤተ ክርስቲያን ለ6 ዓመታት ስትሰራ የቆየችው ትልቁ ስራ በተለይ በኮቪድ ጊዜ ሰዎች ቤታቸውን ዘግተው በተቀመጡ ሰዓት ቅዱሳን በአንድነት በመሰብሰብ ማዕድ እናስቆርሳለን፣ ማዕድ አብረን እንቆርሳለን፣ እንበላለን። ሐዋርያት ስራ ምዕራፍ 2 ቁጥር 42 ሲናገር በአንድነት በአንድ ልብ ሆነው በየዕለቱ ይተጉ ነበር፣ ማዕድን ይቆርሱ ነበር ይላል እና ትልቅ የሆነ የእግዚአብሔርን ፍቅር የምንከፋፈልበት ማዕድ አብረን መቁረስ ነው። ብዙ ትልቅ ስለሆነ አይደለም፣ ትንሿን ነገር ይዘን እንወጣለን። የእግዚአብሔር ፍቅር ደግሞ ለሰዎች ምን ይላል? በዛ ውስጥ ይገለጣል። ስለዚህ በዚህ ውስጥ እግዚአብሔር ረድቶን ያልተቋረጠ ለ2 ዓመት በየሳምንቱ ምገባ ነበረን። አሁን ደግሞ ላለፉት አንድ ዓመት ተኩል በጎተራ ማሳለጫ ይቺ ቤተ ክርስቲያን በወር አንድ ጊዜ እየወጣች ከልጆች ጋር ትዘምራለች፣ ትጸልያለች። በዚህ ውስጥ ደግሞ እግዚአብሔር በጣም በሚገርም ሁኔታ ዛሬም አብረውን ሊያመልኩ መጥተዋል። በየቦታውም ትምህርት ቤት የሄዱ ልጆች አሉን። 10 የሚሆኑ ልጆችን እግዚአብሔር ለእግዚአብሔር መንግስት አሳልፎ ሰጠን። አሜን። አብረውን የሚዘምሩ፣ አብረውን የሚጸልዩ፣ ለእግዚአብሔር መንግስት እየተዘጋጁ ያሉ። በዚህ ሁሉ ቤተክርስቲያን እጅግ ፍሬያማ ያደረጋት እግዚአብሔር ክብሩን ይውሰድ። ዛሬም ከእናንተ ጋር በሚኖረን ጊዜ በጣም ደስተኞች ነን። ይህንን ፕሮግራም የደገፉን የተወደደች እህታችን አለች። በኋላ ላይ ጊዜ ካለ ራሷን ታስተዋውቀናለች። የ24/7 prayer ደግሞ ministry አሉ። ልቀት ዓለም አቀፍ የወንጌል አገልግሎት ከኤልሻዳይ ቴሌቪዥን ጋር አብረን በመተባበር መጥተናል። እንወዳችኋለን። መልካም ማዕድ። እንጸልይና ወደ ማዕድ እንሂድ። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እንባርክሃለን። ስለዚህ ትልቅ አገልግሎት እግዚአብሔር አባት ሆይ፣ ስለ ምህረት ደጅ ደግሞ ለዚህ ቤተሰብ ለዚህ ምድር እግዚአብሔር አባት ሆይ ራእይ አድርገህ ሰጥተሃልና ስምህ ብሩክ ይሁን። እግዚአብሔር ሆይ ራእይን የምትሰጥ አንተ ነህ፣ ስምህ ብሩክ ይሁን። እግዚአብሔር ሆይ ልዩ እንክብካቤ የሚያስፈልጋቸው ልጆችን እንዲያዩ እንዲመለከቱ እግዚአብሔር ሆይ ለወንድሜ ለዶክተር እግዚአብሔር ሆይ ፓስተር አበራ ሀብቴ፣ ለእህቴ እግዚአብሔር ሆይ ለፓስተር በለጡ ሀብቴ እግዚአብሔር ሆይ ይህንን ራእይ ሰጥተህ ደግሞ እነዚህ ትውልዶችና ቤተሰቦች እንድናይ እንድንጎበኝ በዚህ ሰዓት በዚህ ጊዜ እድልን ስለሰጠህን ስምህ ይባረክ። የሚኖረንን እግዚአብሔር ሆይ የቃል ጊዜ፣ የዝማሬ ጊዜ፣ የማዕድ ጊዜ ሁሉ አንተ እንድትከብርበት በኢየሱስ ስም እንጸልያለን። የሚበላው ሁሉ ይባረክ፣ ከደም ከስጋ ጋር ይዋሃድ። ክብርህ በዚች ምድር ላይ ይገለጥልን። በመካከላችን ልጅህ ኢየሱስን አክብረው። በክርስቶስ ኢየሱስ ስም ብለን ጸለይን። አሜን።
ክብር ባለም ለእግዚአብሔር፣ ሰላምም በምድር ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት። ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም። ጌታ ጸጋ ሞላ ዳዊት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ። በሞት ጥላ ተቀምጠን ጌታ በጭንቀት ውስጥ ተውጠን እግዚአብሔር ወልድ ወረደልን። ጌታ የጽድቅ ኃጢአት ታስሮ መሰቃየት ከእንግዲህ አበቃለት። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ። ደንቆሮች ይሰማሉ፣ ዕውራን ድንቅን ያያሉ፣ ዱዳዎችም ያወራሉ፣ የምስራች ያሰማሉ። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ።
አንዲት እንኳን ደካማ ሴት በክሊኒክ ወይም በሆስፒታል ነው የምትወልደው አይደለ? ጌታ ኢየሱስ ክርስቶስ ግን የተወለደው በምንድን ነው የተወለደው? በበረት ነው የተወለደው። በበረት የወለድን ማናችንም እዚህ የለንም አይደል? ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ ክብሩን ሁሉ ጥሎ ከሰማይ ወርዶ ወደ ምድር መጥቶ በማርያም ማኅፀን አልፎ ሊወለድበት እንኳን የሚገባ ቦታ ያጣበት ሁኔታ ነው እንግዲህ የእግዚአብሔር ቃል የሚነግረን። ምን ያህል ጌታ ኢየሱስ ክርስቶስ ፍቅሩን እንደተረከው ወይም ደግሞ እንደገለጸልን ለመናገር ራሱ ቃላቶች ያጥሩናል አይደል? ጌታ ኢየሱስ ሁላችንንም ይወደናል። ከላይ ከሰማይ የወረደው ክብሩን ሁሉ ጥሎ ነው። አምላክ ሆኖ ሳለ አንዲት ምስኪን ሴት እንኳን በበረት አትወልድም። ነገር ግን እሱ ግርግም ውስጥ ነው የተወለደው። በከብቶች በረት ውስጥ ነው የተወለደው። የተኛው ግርግም ውስጥ ነው። ስለዚህ ዛሬ ይህንን የልደት በዓል ስናስብ መታሰቢያ አድርገን ከእናንተ ጋር ጊዜ እያሳለፍን እንገኛለን። ይህንን እንግዲህ መልካም ዜና ደግሞ መጀመሪያ ያዩት እረኞች ናቸው። ስለዚህ ለእኛም እድለኞች ሆነን ይህ መልካም ዜና ከተወለድን ካደግንም በኋላ ሊሆን ይችላል፣ እያደግንም ከሕፃንነት ጀምሮ ሰምተነው ሊሆን ይችላል። በጣም ታላቅ ታላቅ ነገር ነው። ጌታ ኢየሱስ ክርስቶስ ዛሬ ባይወለድ እኛ የዘላለም ሕይወት የለንም። ተወልዶ ሕይወቱን እስኪሰጥ ድረስ የሆነበት ሁኔታ ነው። ስለዚህ ትልቅ ክብር አለን ለሱ መወለድ። ይህንን ደግሞ ዜና ሁላችንም አውቀን እንደገና ተቀብለነው ለሌሎችም ማስተላለፍና ሌሎችም ወደዚህ መልካም ዜና ወደ ተሰማበት ወደ ታላቁ ጌታችን ሰዎች እንዲመጡ ይህንን መንገር ያስፈልጋል። ስለዚህ በዚህ ደስ እያለን ከዚህ በመቀጠል ደግሞ ለጌታ ለኢየሱስ ክብር፣ ለመንፈስ ቅዱስ ክብር መዝሙር እንሰማለን። ከዚያም ደግሞ የእግዚአብሔርን ቃል እንሰማለን። በዛ ውስጥ ደግሞ አርነት አለ። ምክንያቱም እዚህ ያለው እግዚአብሔር ስለሆነ፣ የጌታ መንፈስ እዚህ ስለሆነ፣ ከእኛም ከእናንተም ጋር ስለሆነ በዚህ ውስጥ የእግዚአብሔር ሰላም እንደ ወንዝ በውስጣችን ይፈሳል። የሚቀጥለውን ፕሮግራም አጽንኦት ሰጥታችሁ እንድትከታተሉ እጋብዛለሁኝ። ጌታ ኢየሱስ ይባርካችሁ። ፓስተር ምልተን እጋብዛለሁ ወደዚህ። Thank you.
በጣም እጅግ እንወዳችኋለን። ከእናንተ ጋር ባሳለፍነው ጊዜ እግዚአብሔር እየረዳን በብዙ ደስታ ውስጥ ነው ያለሁት። አብረውኝ የመጡ ወንድሞች እህቶች፣ ይህን አገልግሎት ደግፈው የመጡ ሁሉ ደስታቸውን እየገለጹልን ነው ያሉት። አረግዬን ጌታ ኢየሱስ ይባርካት። በመቀጠል ለእናንተ ከልጆቻችን ጋር ዝማሬ ይዘንላችሁ መጥተናል። ዘማሪ ካርታ ካፌታ በጣም የምንወደው በቤተ ክርስቲያናችን ውስጥ የተወደደ ዘማሪ ነው። ስለዚህ ወደ ዝማሬው እንሄዳለን። ስንቶቻችን ለመዘመር ዝግጁ ነን? ለጌታ ይዘመራል። ስለዚህ ወንድሜን ወደዚህ እጠራለሁ። ልጆች ወደዚህ ይመጡና አብረን እንዘምራለን።
ክብር ለጌታ ይሁን።
አሜን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
የረዳን ያገዘን እግዚአብሔር ይባረክ።
አሜን።
ያው ዛሬም የተሰበሰብን የጌታችን ኢየሱስ ክርስቶስ የመወለዱ በዓል ልናከብር ከእናንተ ጋር አብሮን ደስ ብሎን ልናሳልፍ መጥተናል። ክብር ለጌታ ይሁን።
አሜን።
ሃሌሉያ።
አሜን።
ያው መዝሙር ሁሉ ለጌታ ይዘመራል።
አሜን።
ይህንን ጌታ ደስ ያለን አብረን ከነ ጋር እናመልካለን። ሃሌሉያ።
አሜን።
ሰማይን የሰራ የምድር ፈጣሪ፣ በዘላለም ዙፋን ላይ ዘላለም ኗሪ፣ ገናናነትን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራሉ። እንዴት እንደ ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንደ ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። የኃያላን ሁሉ ኃያል ነህ ኃያል፣ የነገስታት ሁሉ ንጉስ ነህ፣ የጌቶቹ ሁሉ ጌታ ነህ ጌታ፣ ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ ኃያል ነህ ኃያል፣ የነገስታት ሁሉ ንጉስ ነህ፣ የጌቶቹ ሁሉ ጌታ ነህ ጌታ፣ ባለ ታላቅ ግርማ ኤልሻዳይ ነህ። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ ዝማሬ፣ ኑና መስግን ጌታ አምላካችን፣ ሰርቶልናል እኛ ስራችን፣ ሰርቶልናል እኛ ስራችን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ ዝማሬ፣ ኑና መስግን ጌታ አምላካችን፣ ሰርቶልናል እኛ ስራችን፣ ሰርቶልናል እኛ ስራችን። የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ፣ ለራስ ባረከው ገንዘብ በሆነው ርስት ነው ባርከው ሕዝብ ላይ፣ የክብር ጸዳል ያበራል፣ የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ፣ ለራስ ባረከው ገንዘብ በሆነው ርስት ነው ባርከው ሕዝብ ላይ፣ የክብር ጸዳል ያበራል። ከዚህም የሚበልጥ የጌታ ኃይሉ ሲገለጥ እናያለን ገና የክቡር ደመና ምድር ስትሞላ በጌታ ምስጋና። ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ጌታ ጸጋ ሞላ ዳዊት፣ ጌታ ምስኪኗን ሴት ጌታ አሰባት። ተወለደ ጌታ ኢየሱስ የኛ ንጉሥ።
ክብር ለእግዚአብሔር ይሁን። ይሄ ቃል ሰማይና ምድርን የፈጠረው የእግዚአብሔር ቃል ነው። የእግዚአብሔር እስትንፋስ ያለበት ቃል ነው። ይሄ ቃል ሕይወት ነው። ይሄ ቃል መንፈስ ነው። ስለዚህ በምንሰማበት ጊዜ ሕይወትና መንፈስን እንካፈላለን። ክብር ለእግዚአብሔር ይሁን። ዛሬ የተሰበሰብነው ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የመወለዱ በዓል መታሰቢያን ለማድረግ፣ በዓል ለማድረግ ነው የመጣነው። በዚህ ልጆች ከኛ ጋር አሉ። ወላጆች በዚህ ያላችሁ፣ በዛ በጣም እግዚአብሔር እናመሰግናለን። ሉቃስ ምዕራፍ 2 ከቁጥር 8 እስከ ቁጥር 21 ያለውን ቃል አነብና ጥቂት ደቂቃ ጸልየን ይሄን ቃል እንከፋፈላለን። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ።
እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህስ እንዴት እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምና ዮሴፍ ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ሊገርዙት 8 ቀን በሞላው ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙም ኢየሱስ ተብሎ ተጠራ። ክብር ለእግዚአብሔር ይሁን። እንጸልይ። ስሙም ኢየሱስ ተብሎ ተጠራ። ስሙም ኢየሱስ ተብሎ ተጠራ። ስሙም ከመረገዙ በፊት በእግዚአብሔር እንደተነገረለት ኢየሱስ ተብሎ ተጠራ። አባ አባት ሆይ፣ በምትወደው ልጅህ በክርስቶስ ኢየሱስ ስም ተሰብስበናል። ጸሎታችንንም ወደፊትህ ይዘን የምንቀርበው በዚህ ስም ነው። የፍችህን ማንነት የቃልህን ብርሃን እግዚአብሔር ሆይ እንድታበራልን መንፈስህ በመካከላችን ይሁን። ለሚሰሙ ሁሉ ጸጋ ይሰጥ። ለምናገርበት እግዚአብሔር ሆይ ለባሪያ ጸጋን ጨምርልኝ። ይህንን እድል ሰጥተህናል። ክብሩ ለአንተ ይሁን። የትኛውም ይህንን ህብረት፣ ይህንን ስብስብ፣ ይህንን አምልኮና ጉባኤ ሊጻረር የሚወድ የክፉ ኃይል ሁሉ የታሰረ ይሁን። ድካማችን በጸጋ ይደገፍ። በደል መተላለፍ በክርስቶስ ደም ይታጠብ። በጊዜው አንተ ብቻ ክበር። የቃልህን ፍች ግለጥልን በክርስቶስ ኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እንግዲህ ሉቃስ ምዕራፍ 2 ከቁጥር 8 እስከ 21 ነው ያነበብኩላችሁ። ስሙም እንደተነገረለት ኢየሱስ ተባለ። እስኪ አብረን እንበል። ስሙም እንበል እስኪ እንደተነገረለት ኢየሱስ ተባለ። አሜን። ይገርማል። ብዙ ሰዎች ይወለዳሉ። እኛም ሁላችን ተወልደን ነው እዚህ ደረጃ ላይ የደረስነው። ነገር ግን ይሄ ክፍል ግን የሚያሳየው በጣም ልዩነት ያለው መወለድ ነው የተወለደው። አንደኛ ይሄን የመወለድ ቀን ልዩ የሚያደርገው ምንድን ነው መሰላችሁ? በዚህ ኢየሱስ ክርስቶስ በተወለደበት ቀን ላይ ሕፃን ይወለዳል ተብሎ ከብዙ ዓመት ከብዙ ዘመን በፊት የተነገረው የእግዚአብሔር ቃል ምን እያደረገ ነው ያለው? እየተፈጸመ ነው ያለው። ሳይወለድ ይወለዳል፣ በሱ ምክንያት ደግሞ ዓለም ሁሉ ይድንበታል ተብሎ የተነገረለት ስም ማን ነው? ኢየሱስ ነው። እና ይሄ ጌታ በሚወለድበት ዕለት በሚገርም ሁኔታ እረኞች በቤተልሔም ከተማ ዙሪያ ሌሊቱን ሙሉ በጎቻቸውን እየጠበቁ ምን ያደርጉ ነበረ? ያድሩ ነበረ። በዚህ ሰዓት በድንገት በዙሪያቸው የተከሰተው ያልተጠበቀ ነገር ነው። ምንድን ነው የሆነው? መላእክት ሁሉ ከሰማይ ወደ ምድር ወረዱ። የወረዱበት በጣም ትልቁ ሚስጥሩ ምንድን ነው? እግዚአብሔር አባት በላይ በሰማይ ለሰው ልጆች እንድንበት ዘንድ ኃጢአተኞች ስለነበርን፣ በደለኞች ስለነበርን፣ ደግሞ ከእግዚአብሔር ጋር ተለይተን ስለነበረ፣ የጠፋንበት ልጆች ስላለን አባት ራሱ ሰው ሆኖ ሊፈልገን በልጁ በክርስቶስ ኢየሱስ ምን አለ? መጣ። ስለዚህ እግዚአብሔር ሊፈልገን የመጣበት ቀን ስለሆነ መላእክትና ሰራዊቶቹ ሁሉ በምድር ላይ ተገኙ። አንድ ንጉሥ ወደ አንድ ከተማ ሊገባ ከሆነ ቀድሞ ወደ ከተማው የሚገባው ማን ነው? ወታደሮቹ ናቸው፣ ሰራዊቶቹ ናቸው ቀድሞ የሚመጡት። እና ኢየሱስ ወደ ምድር ሲመጣ መላእክታን በሙሉ መጥተዋል። መላእክታን በሙሉ ወርደዋል። እነሱን ምን ያለ የፈጠረ ጌታ ወደ ምድር ሕፃን ሆኖ እየመጣ ስለሆነ፣ ኃጢአተኞችን ሊያድን ዝቅ ብሎ እየመጣ ስለነበረ መላእክታኖች ሊሰግዱለት መጡ። ተገርመዋል፣ ተደንቀዋል። ለእግዚአብሔር ክብር ደግሞ ምን ይላሉ?
ይሰጣሉ። በዚህ ውስጥ በጣም የሚገርመው እረኞች በምን ነበሩ ይላል? በሜዳ ላይ ሰፍረው ነበረ እና ለእረኞቹ አንድ ነገር ተነገራቸው። እነሆ ለሕዝብ ሁሉ፣ ለምን? ሕዝቡ ሁሉ ምን ስለነበረ? ችግረኛ፣ ኃጢአተኛ፣ በችግር ውስጥ የሚያልፍ፣ በኃጢአት ውስጥ የሚጨነቅ። ስለዚህ እንደዚህ ያሉ ለሕዝብ ሁሉ የሚሰሙት ጥቂት እረኞች ናቸው። የተወለደው በቤተልሔም ነው። ነገር ግን ይህ ግን የሚነገረው የምስራች ለስንት ነው የሚሆነው? ለሕዝብ ሁሉ የሚሆን የምስራች መላእክት መጥቶ አበሰሩ። ሂዱ፣ በግርግም ሕፃን በጨርቅ ተጠቅልሎ ታገኛላችሁ። አንድ ቦታ ቢጠፋብንና ወደዛ መሄድ ብንፈልግ ወይም ደግሞ በጣም ልዩ ድግስ ተደግሷል፣ ወደዛ ድግስ ሂዱ ቢባል የሚታወቅ ነገር ምልክት ይሰጣል አይደል? የዛ ሕፃን ልዩነቱ ግን በጨርቅ ተጠቅልሎ ግርግም ውስጥ ተኝቶ መገኘቱ ነው። አምላክ ሰማይና ምድርን የፈጠረ ንጉሥ ማንም ሰው በማይፈልገው ስፍራ ምን መደረጉ ነው? ተጠቅልሎ ተኝቶ መገኘቱ ነው። እንደሰሙት ወደዛ ስፍራ መጡ ይላል። ሲመጡም ማርያምና ዮሴፍ ሕፃኑን ተጠቅልሎ በምን አገኟቸው? በግርግም አገኟቸው። ክብር ለእግዚአብሔር ይሁን። ተዋርዶ በሚመስል፣ ባዶ በሚመስል፣ ዋጋ በሌለው በሚመስል፣ ሰዎች ሊፈልጉት በሚችሉ በማይመስል መንገድ ኢየሱስ መጣ። እሱ ጌታ መሆኑን ለእረኞች ተነገረ። ሕፃኑን አይተው የተነገረላቸውን ነገር የሰሙትን ምን አሉት? አዩት፣ መሰከሩት። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ተዋርዶ የመጣበት ዕለት ስላዩት ሁሉ እግዚአብሔርን አመሰገኑ። ሊገርዙትም 8 ቀን በሞላው ጊዜ በማኅፀን ሳይረገዝ፣ እስራኤላውያን ለግርዘት በሚሄዱበት ጊዜ ስም ምን ይደረግላቸዋል? ይወጣላቸዋል። ስም የሚያወጣ ማን ነው? አባት ነው አይደል? ብዙ ጊዜ ስም የሚያወጣ። ለምን መጽሐፍ ቅዱስ ላይ እነ ዮሐንስም ስም ሲወጣላቸው አባቱ ሲጠየቅ ምን ብለናል? ሰምተናል። ስለዚህ አያችሁ፣ ለኢየሱስ ክርስቶስ ግን ስም ያወጣለት ማን ነበረ? አባቱ። እግዚአብሔር መላእክቶችን ልኮ በነቢያት አፍ ተናግሮ ኢየሱስ ይባላል የተባለው ስም በግርግም ውስጥ ተገኘ። አሜን። የሚገርመው ይሄ ኢየሱስ በምድር ላይ በጣም ብዙ ፈተናዎችን አሳልፎ ደግሞ ብዙ ድንቅና ተአምራቶችን አድርጎ አብልቷል፣ ፈውሷል። ኢየሱስ ከሰዎች ጋር ተገኝቶ ፍቅርን አካፍሏል፣ አልቅሷል። ሰርግ ቤት ውስጥ ኢየሱስ ተገኝቷል። ለቅሶ ቤት ውስጥ ተገኝቷል። ኢየሱስ በእግሩ ሲሄድ ታይቷል፣ ሲርበው ታይቷል፣ ሲጸልይ ታይቷል። ብዙ ነገር በምድር ላይ ኢየሱስ አድርጓል። ነገር ግን የመጨረሻው ኢየሱስ ያደረገው ክብር ምን ነበረ? በመስቀል ላይ ስለ ኃጢአተኞች ተሰቀለ። መጽሐፍ እንደሚናገር በእንጨት የሚሰቀል ሁሉ የተረገመ ይሁን ተብሎ እንደተጻፈ ኢየሱስ ግን እኛን ከእርግማን ሁሉ ሊዋጀን በመስቀል ላይ ምን አደረገልን? ተሰቀለልን። እና ኢሳይያስ 53 ኢሳይያስ ነብዩ ሲናገር ምን አለ? በዛ መስቀል ላይ ሆኖ እንዲታገስ የሚያደርገው አለ ትንቢቱን ሲናገር ዘሩን በምድር ላይ ምን ይላል? ያያል። ብዙዎች እሱን የሚመስሉ የእግዚአብሔር ልጆች ተብለው ይጠራሉ። በስሙ ለሚያምኑት ለነሱ የእግዚአብሔር ልጅነት ስልጣን ይሰጣቸዋል። ከኃጢአተኝነት ወደ እግዚአብሔር ልጅነት ምን ይላሉ? ይገባሉ። ከዘላለም ሞት ወደ ዘላለም ሕይወት ይሸጋገራሉ። ክብር ለኢየሱስ ይሁን። ግን የሚገርመው ሕፃኑ ኢየሱስ ተብሎ ተጠራ። የተገኘው በግርግም ነው። በዚህ ሰዓት ግን ኢየሱስ የት ነው ያለው? በተቀበሉትና ባመኑት ሕይወት ውስጥ ኢየሱስ ይኖራል። የእሱን ጌትነትና አዳኝነት ባመኑት ሁሉ ኢየሱስ ይኖራል። ደግሞ ያመኑት በሱ ውስጥ ሆነው በአብ ቀኝ አብረው ምን ያደርጋሉ? ይሰወራሉ፣ ይቀመጣሉ። ኢየሱስ ክርስቶስ ጌታ ነው። ደግሞ የተቀበሉት ሁሉ በሄዱበት ኢየሱስ ይገኛል። ስለዚህ እንደዚህ አለ፣ ሁለት ሆናችሁ ስትገናኙ በስሜ ከሆነ እኔ ምን እላለሁ? እገኛለሁ። አሁን ኢየሱስ ከኛ ጋር አለ። አያችሁ፣ ፍቅር ሊያካፍል ኢየሱስ የት ነው ያለው? ከኛ ጋር ነው ያለ። ስናቅፋችሁ ኢየሱስ አብሮ ምን ያደርግ ነበር? ያቅፍ ነበር። ስንበላ አብሮን ኢየሱስ ምን ይል ነበር? ይበላ ነበረ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ እገባለሁ፣ ከእርሱ ጋር እራት ምን እላለሁ? እበላለሁ አለ ኢየሱስ። የኢየሱስ እራት ምንድን ነው? ሰዎች ከዘላለም ሞት ወደ ዘላለም ሕይወት ምን ሲሉ ማየት፣ ሲሻገሩ ማየት። እርቦት ብላ ሲሉት ኢየሱስ ሰዎች ሲድኑ ምን ይል ነበር? ጠግቤያለሁ፣ የኔ መብል የአባቴን ፈቃድ ምን ማድረግ ነው?
መፈጸም ነው። ስለዚህ ዛሬ ደስ ብሎታል ኢየሱስ። ያኔ በግርግም እንደተወለደው፣ ምልክቱ የጨርቅ መጠቅለያ እንደሆነው ሰማይ እኮ ያውቃል። መላእክታኖች እኮ መጥተዋል። በምድር ላይ ግን የሰሙት እረኞች ናቸው። በምድር ላይ ግን የሰሙት ጥቂት ሰዎች ናቸው። አዳኝ ኢየሱስ ግን ተወለደ። አሜን። ዛሬ በእኔና በእናንተ መካከል ሆኖ ኢየሱስ ይከብራል። ኢየሱስ ይታያል። ደግሞ ኢየሱስ የእሱ የሆኑትን ምን ሊያደርግ ይመጣል? ሊወስድ ይመጣል። ሊሰበስብ ይመጣል። ልክ እንደዚህ ከኛ ጋር ህብረት ሲያደርግ ቆይቶ ኢየሱስ ሲሄድ እንደዚህ አለ፣ እኔ ብሄድ ይሻላችኋል። ለምን አለ? አጽናኝ መንፈስ ቅዱስን እልክላችኋለሁ አለ። በመንፈስ ቅዱስ ኢየሱስ በእኛ ውስጥ ምን አድርጓል? ተወልዷል። ማርያም በልቧ ምን ትለው ነበር? ትጠብቀው ነበር። ስንቶቻችሁ ኢየሱስ ይመጣል ብላችሁ በልባችሁ ትጠብቃላችሁ? ኢየሱስ ተመልሶ ይመጣል። አሜን። ኢየሱስ ሊወስደን ተመልሶ ይመጣል። የሄደው ምን ሊያደርግ ነው? ስፍራ ሊያዘጋጅልን፣ በአባቱ ዘንድ ትልቅ ስፍራ ስላለ አዘጋጅቶ ይዞ ሊመጣ ከእሱ ጋር ሊወስደን። ኢየሱስ ክርስቶስ ጌታ ነው። ይሄ ጌታ በእኛ ልብ ውስጥ መኖሪያ ይፈልጋል። ከእሱ ጋር ደግሞ እንድንኖር ይፈልጋል። አሁን ደግሞ ከእሱ ጋር እንኖራለን። ስሙም ከመወለዱ በፊት፣ ከመረገዙ በፊት እንደተነገረለት ኢየሱስ የተባለው ጌታ ተመልሶ ይመጣል። አሜን። የእሱን ልደት ልናከብር መታሰቢያ ልናደርግ ነው የመጣነው። ነገር ግን እንደ ኢየሱስ የእግዚአብሔር ልጅ መሆን የሚፈልግ፣ ኢየሱስን እነዛ እረኞች ሰምተው ሄደው እንዳገኙት ዛሬ በእግዚአብሔር መገኘት የሚፈልግ፣ መላእክት መጥተው በምድር እንደሰገዱለት ዛሬ ስለሱ መላእክት በሰማይ እልል እንዲሉ የሚፈልግ፣ ኢየሱስን መቀበል እፈልጋለሁ የሚል ሰው አለ? ኢየሱስን ጌታ ማድረግ እፈልጋለሁ፣ በልቤ ማስገባት እፈልጋለሁ የምትሉት ጥቂት ደቂቃ እንዲህ ብለን እንጸልያለን። ጌታ ኢየሱስ እናመሰግንሃለን። ልባቸው ለከፈቱልህ፣ ገብተህ የምትኖር፣ ከእጄ ማንም አይወስዳችሁም ያልክ ጨዋ አምላክ፣ ጨዋ ጌታ ኢየሱስዬ እንወድሃለን፣ እናከብርሃለን። በመካከላችን ስለተገለጠው ፍቅርህ ክብር ላንተ ይሁንልህ። ይሄው ይህንን ቀን መታሰቢያ አድርገን በፊትህ ኢየሱስ ክርስቶስ የተወለደበት ዕለት ብለናል። ብዙዎች ይወለዱበት፣ ብዙዎች ይዳኑበት፣ ከጨለማ ወደ ብርሃን ይግቡበት። ይህ የምስራች እረኞች ሄደው እንደተናገሩ በዚህ ያሉ ወንድሞቼና እህቶቼ ሄደው ለትውልድ ይንገሩ። በዚህ ያሉ ብላቴናዎች ሄደው ይንገሩ። ሰምተናል፣ ኢየሱስ ተወልዷል ይበሉ። ዛሬ የምንላለን ኢየሱስ ክርስቶስ ተወልዷል፣ ስለ ኃጢአተኞች ሞቷል፣ ከሙታንም ደግሞ ተነስቷል፣ ተመልሶ ይመጣል። እናመሰግንሃለን። አባ አባት ክብር ላንተ ይሁን በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታ ከኛ ጋር ነው። ጥቂት ደቂቃ ከልጆች ጋር እየተጨዋወትን የተዘጋጁ ፕሮግራሞች አሉ። አረጌ መጥታ ፕሮግራሙን ትዘጋልናለች።
እግዚአብሔር ስለሰጠን ቃል ጌታን እናከብራለን። በእውነት በዝማሬውም ብዙ ጌታ ተናግሮናል፣ ደግሞ አጽናንቶናል፣ ዳስሶናል። አሁን ደግሞ ከዚህ ካሉ ሰዎች እማማን እጋብዛለሁ። እማማ የሚሉት ነገር አላቸው።
እንኳን ለዛሬው ቀን አደረሳችሁ እላለሁ። እኔ ቃላት ያጥረኛል፣ መናገር ቃላት ያጥረኛል። ምንም ነገር ማለት አልችልም። ለምርቃትም አልተዘጋጀሁም። ነገር ግን መናገር የምፈልገው ነገር እግዚአብሔር እናንተን ይባርካችሁ፣ ቤታችሁን ይባርክ፣ ልጆቻችሁን ይባርክ፣ ጤናማ ልጅ ይስጣችሁ፣ ቤታችሁ ሰላም ይሁን። በውጭም ያላችሁ በሀገር ውስጥም ያላችሁ እኛን አስባችሁ አንገታቸውን ደፍተዋል ብላችሁ ከእኛ ጋራ በዛሬው ዕለት በእግዚአብሔር ስም የተገኛችሁ እኛን ያሰባችሁ እግዚአብሔር ቤታችሁን ያስብ እላለሁ። አሁን እኛ በብዙ በወለድናቸው ልጆች አንገታችንን የደፋን ብዙ ነን። እናንተም እኛም ብላችሁ ተመካከላችን ተገኝታችኋል። ዛሬ አንድ ልጅ ሁለት ልጅ እንኳን ማስተዳደር የቸገረበት ጊዜ ነው፣ እናውቃለን፣ በየቤታችን ማለት ነው። እናንተ ግን ሁልጊዜ ከእኛ ጋር ናችሁ። እግዚአብሔር ከእናንተ ጋር ይሁን። ከኔ ጋር ለመጡ ልጆቻቸው በዚህ ችግር ለተገኙ ምናልባት እግዚአብሔር፣ ምናልባት አይባልም፣ እግዚአብሔር ቸር ነው። ነገ እጁን ሊዘረጋልን ይችላል። ምን አርገነው ብለን እግዚአብሔርን ልናስቀይመው አይገባም እላለሁ። ምን አርገነው ነው ዛሬ ይህን የሰጠኝ? እኔ ብዙ ጊዜ ስሳሳት ኖሬያለሁ።
ነገር ግን አሁን አሁን እየተገነዘብኩኝ እግዚአብሔር እንዳውቀው ሊሆን ይችላል የሰጠኝ። የልጄ ልጅ ናት። ብዙ ህይወት አሳልፌያለሁ። ዛሬም እዛ ህይወት ውስጥ ነኝ። ለምን ሰጠኝ ብላችሁም በልጆቻችሁ ላይ ፊታችሁ እንዳታጠቁሩ፣ ከምታደርጉት ተጤነኛ ልጆቻችሁ እንዳትለዩ ልጆቻችሁን እላችኋለሁ አደራ። በእነሱ ከኛ ጋር በቆሙ፣ ለእኔ ልጆቼ በሆኑ፣ ለእናንተ ደግሞ እህቶቻችሁ ወንድሞቻችሁ በሆኑ በእነሱ ስም ነው የምለምናችሁ። አሁን ልጆቻቸውን በየቤታቸው የደበቁ ብዙ የእኛ መሰል ብዙ የሚቸገሩ ሰዎች ሊኖሩ ይችላሉ ብዬ አስባለሁ። አይኖሩም አይደለም፣ ይኖራሉ። ብዙ እዚህ ጋር ስንሰበሰብ እኮ ከልጆች አንቀላቀልም እያሉ እናቶችን የሚያስቸግሩ ልጆች ነበሩ እዚህ ጋር ብዙ ያየናቸው ማለት ነው። አሁን አሁን ግን እየለመዱላቸው ከኛ ጋር እየዋሉ ነው። በእኔ እድሜ ያለ የለም። እግዚአብሔር 75 ዓመቴ ነው። እግዚአብሔር ይመስገን እዚህ ጋር ካደረስከኝ፣ ያን ሁሉ ፈተና አልፌ ዛሬ ደግሞ እዚህ ፈተና ላይ ካደረስከኝ ተመስገን ነው የምለው። አማርሬም አላቅም፣ አለቅሳለሁ። ግን ምናልባት ሊቀየመኝ ይሆናል። በእናንተ ስም ፈጣሪን እለምናለሁ። እውነት ሰው ነኝና ስጋ ለባሽ ነኝና ከኑሮዬም አኳያ ነው። ግን እናንተ ከእኛ ጋር የሆናችሁ ያላችሁን ለእኛ ያካፈላችሁ ልጆቻችሁ ይባረኩላችሁ። እግዚአብሔር በመንግስቱ ያስባችሁ። ከዓመት ወደ ዓመት፣ ከአዲሱ ዓመት አሁንም ወደ አዲስ ዓመት ያሸጋግራችሁ። በውጭም ያሉ ለእናንተ እጃችሁን ዘርግተው እናንተ ለእኛ እጃችሁን የምትዘረጉበት፣ ሁሉም በሀገር ውስጥም ያለ በውጭ ሀገርም ያለው እግዚአብሔር ሰላም በቤቱ ይግባ። በምትወዷቸው ልጆች አንገታችሁ እንዳትደፉ ይጠብቃችሁ ላለሁኝ እናመሰግናለን ስላደረጋችሁልን ነገር፣ ከእኛ መሀል በመገኘታችሁ በጣም ደስ ብሎናል። በሁሉ ስም ነው የማመሰግናችሁ። እግዚአብሔር ይስጥልን። እዚህ እናታችን ሄዳለች ውጭ፣ እናንተንም እናመሰግናለን። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ የእድሜ ባለጸጋ ያድርግልን። ሳር አያንቅፋችሁ፣ በምትሄዱበት እንቅፋት አይምታችሁ ላለሁ አመሰግናለሁ።
እማማ በብዙ መርቀውናል። ይሄ ምርቃት በምንም አይገኝም። ታላላቆች ሲመርቁ በጣም ድንቅ ነው እና ደግሞ በትክክል የሚሆን ነገር ስለሆነ ትልቅ በረከት ነው። በዚህ አጋጣሚ እንደገና ፓስተር ዶክተር አበራንና ፓስተር በለጡ ሀብቴን ላመሰግን እወዳለሁ። እዚህ ሁላችንም እንድንሰባሰብ ምክንያት የሆኑን ከዘመናት በፊት በኢትዮጵያ ፋና ወጊ የሆነውን የኤልሻዳይ ቴሌቪዥንን መስኮት ከፍተው ኢትዮጵያውያንን፣ ኤርትራውያንን፣ ትውልደ ኢትዮጵያውያንን ያጽናኑበት ሚዲያ ነው እና በዚህ ያልተጽናና ያልተዳሰሰ የለም። ዛሬ በዚህ የተገኙት ወገኖቻችን እነዚህ ብቻ እንዳልሆኑና ሌሎችም የዚህን እጥፍ የሚሆኑ ሰዎች እንዳሉ ነው የማውቀው እና በዚህ ውስጥ ሁሉ ፓስተር በለጡ፣ ፓስተር ዶክተር አበራ ሳይታክቱ ሳይሰስቱ እያንዳንዱ ሕይወታቸውን ዋጋ እየከፈሉ የወንጌልን አብሮነት እዚህ ለማሳየት ያደረጉትን በእውነት እዚህ ጋር appreciate ማድረግ እፈልጋለሁ። በዚህም ደግሞ ይህንን ጥሪ ተቀብለው የመጡ እንደገናም ደግሞ እንግዶቻችን እዚህ ይህ ፕሮግራም ከዚህ ፕሮግራም ጎን እቆማለሁ ብለው ከኛ ጋር ዛሬ የነበሩ ሰዎች ነበሩ። ስለዚህ ስለ እነሱም ጌታን አከብራለሁ። እማማ ስለባረኩን ጌታ ኢየሱስ ይባርኮት። እኔ እርሶን ለማባረክ qualify አላደርግም፣ ግን ጌታ ይባርኮት። ከዚሁ ቀጥሎ ደግሞ ሌላዋ እህታችን እዚህ ጋር የምትለው አላት። እሷን invite አደርጋለሁ።
ይህ ቀን ለእኛ ልዩ ነው። እኔም እንደ ማንኛውም እህቶቼ ልጄ እንደዚህ ሆና ነው የመጣሁት። ማንም ሰው ውስጡ እንደሚያዝን እንደነበረው በሰዓቱ መቀበል እስከሚያቅተኝ ድረስ ልቤ ተብረክርኮ ነበር። ብዙ ነገሬ ተቃውሶ ነበር፣ ተሰምቶኝ ነበር፣ አዝኜ ነበር። Even ራሴን እስከ ማግለል ድረስ ያው አካባቢው፣ ማህበረሰቡ፣ ሰዎች በሚፈጥሩብን ተጽዕኖ አንገታችንን እንድንደፋ፣ እንድናዝን፣ ያው እነሱም ባለማወቅ ነው። ጤነኛ ልጅ ስትይዙና እንደዚህ አይነት ልጅ ስትይዙ ይለያያል፣ የ life ሁኔታው ማለት ነው በየቤቱ ያለው። ምክንያቱም እናቶች ልክ እንደ እርግማን ነው የሚቆጥሩት፣ እንደ መጥፎ ስራ ሰርተን እንደተሰጠን ነውና ሁሉም ያወግዘናል። ሰጠን፣ ተቀበልኩኝ፣ አመሰገንኩት እግዚአብሔርን።
ዛሬ ከማንም በላይ ቀና ብዬ እኔ በአይኔ እንባ አይፈስም። ችግሬንም መከሬንም ለእግዚአብሔር ነው የምነግረው። ነገ ደግሞ በተሻለ ነገር ታሪኬን ሊቀየር ይችላል። ከእግዚአብሔር ሁሌ በጎ ነገር ብቻ አንቀበልም። የተጣመመ ምንም ያለ የእግዚአብሔር ስራ ነው። እግዚአብሔርን የሰጠኝ እግዚአብሔርን ተቀብዬዋለሁ፣ ስጦታው ነው። ነገ ደግሞ ይጠይቀኛል። የሰጠኝን በምድር የሰጠኝን ስጦታ ይጠይቀኛል። የሰጠኝን ተንከባክቤ አሳድጋለሁ። የሚያስፈልገኝን ሁሉ ጠይቀዋለሁ። እግዚአብሔር በሰዎች ላይ እያደረ ታሪኬን ቀይሮታል። ቆሜያለሁ። ዛሬ በ confidence አንገቴን ቀና አድርጌ ቆሜያለሁ። ነገ ደግሞ ምን ልሆን እንደምችል አላቅም። ነገ እግዚአብሔር ታሪኬን በምን መንገድ ሊቀይር እንደሚችል አላቅም። ስለዚህ ስጦታዬን ተቀብያለሁ። እግዚአብሔርን አመሰግነዋለሁ። ሁሌም እናንተ ባላችሁ ነገር ጎዶሎን አይደለም ማየት ያለባችሁ፣ የተነሳችሁትን አይደለም ማየት ያለ የተሰጣችሁ። እነዚህ ልጆች ሰጥቷችሁ እኮ እግዚአብሔር በብዙ በረከት መጥቷል፣ ወደኛ ወደ ቤታችን ውስጥ ገብቷል። Of course በጣም ሊደክማችሁ ይችላል። ምን የሆነ ነገር ብቻ አላቅም አለ አውቋለሁ። ምክንያቱም pain ኑ በእኔ ውስጥ ስላለ። ግን አመስግኑ። ስታመሰግኑ ለውጡን ታዩታላችሁ። Just የሆነ ሰዓት እሷን ሳላቅ በፊት የሆነ እንትን አለኝ። በቃ የሆነ ሰዓት ደከመኝና እግዚአብሔር ሆይ አምላኬ ሆይ እባክህን እርዳኝ፣ አግዘኝ። 24 ሰዓት አልሞላውም ስልኬ ሲጮህ ማለት ነው። በፍጹም አልጠበቅኩም በህይወቴ ውስጥ ይመጣል ብዬ። አመሰግናለሁ። ፈጣሪ ከእናንተ ጋር ይሁን። ፓስተርም በሄደችበት ይቅናት። ነፍስ እኔ just የሆነ ሰዓት እሷን ሳላቅ በፊት የሆነ እንትን አለኝ። በቃ የሆነ ሰዓት ደከመኝና እግዚአብሔር ሆይ አምላኬ ሆይ እባክህን እርዳኝ፣ አግዘኝ። 24 ሰዓት አልሞላውም ስልኬ ሲጮህ ማለት ነው። በፍጹም አልጠበቅኩም በህይወቴ ውስጥ ይመጣል ብዬ። እና መዓዛ ነበረች የኔ ውድ እናት፣ ዛሬም እሷም የለችም። እና ሊያዬ አትዘኝ፣ ከዚህ በኋላ ልጅሽን ታግዝልሻለች ለሕክምናም ለአንዳንድ ነገርም ይሆናል ብላ ስትለኝ በዛች ሰዓት እንደ እኔ በምድር ላይ ያለ ደስተኛ ሰው አልነበረም። እግዚአብሔር ያየሁት የዳሰስኩት እስከሚመስለኝ ድረስ ከዛ በኋላ በጸጋ ጎበኘኝ። ምስጋና ለሱ ይሁን፣ ለእሱ ምስጋና ይድረሰው። አመሰግናችኋለሁ እህቶቼ እና ተጽናኑ። ሁላችሁም ወዳችኋል።
ዳቦ ደግሞ እዚህ ጋር እንዲቆርሱልን ተጋብዘዋል። በዚህ ምድር ላይ በማንኛውም ውስንነት የመጣም ካለ ውስንነትም የመጣ በእግዚአብሔር ፍቃድ ብቻ ነው የመጣው። እግዚአብሔር በዘላለማዊ እቅዱና አደራረጉ ነው ምድር ወደ ተባለችው ፕላኔት ያመጣን ሁላችንንም እዚህ ጋር። እግዚአብሔር ደግሞ ምንም ሳያነጻጽር ሁላችንንም ስለወደደ አንድያ ልጁን ከላይ ከሰማይ ልኮልናል። ዛሬ የተወለደውን መታሰቢያ በዚህ በ next week ተወለደ ብለን መታሰቢያ የምናደርግለት ጌታ ኢየሱስ ክርስቶስ ሁላችንንም ካለምንም ሁኔታ በሁኔታዎች ላይ ያልተመሰረተ ፍቅር፣ አክብሮት እንደገናም ደግሞ ከዚች ከምድር በጣም ምንም የማይወዳደር ሰማያዊ ስፍራን ያዘጋጀልን አምላካችንና ጌታችን ሁላችንንም ይወደናል። እርግጠኛ እንድትሆኑ የምፈልገው በዚህ ያላችሁ ልጆቻችሁ በውስንነት፣ በኦቲዝም፣ በ Down syndrome፣ በ ADHD፣ በተለያዩ mental illness የአእምሮ ውስንነትና እክል ምክንያት እነሱን ልጆች የምትንከባከቡ እናቶች፣ አባቶች፣ እህቶች፣ ወንድሞች ብትኖሩ አንድ ነገር ላረጋግጥላችሁ፣ ካለ እግዚአብሔር ፈቃድ ወደዚህ ምድር ማናችንም አልመጣንም። እግዚአብሔር በፍጹም እኩል ነው የሚወደን። ግን ምንድነው አንዳንድ መከራዎች እንዳሉ ጌታ ኢየሱስ ክርስቶስ ነግሮናል። እዚህ ምድር ላይ ምንም ፈተና የሌለበት ምድር እንዳልሆነ ነግሮናል። ከሀዘን ከተለያዩ ችግሮች ነፃ የሆነው ደግሞ ሰማያዊው መንግስት ስለሆነ ትልቅ ተስፋ አለን። እነዚህ ልጆች ደግሞ ነገ ምን እንደሚሆኑ እግዚአብሔር ያውቃል። ከነ ውስንነታቸው ውስንነትም ከሌላቸው ከዛም ውጪ እግዚአብሔር በታላቅ በታላቅ እቅድ ወደዚች ምድር ወደ ተባለችው ፕላኔት ያመጣቸው እሱ ስለሆነ ፍጹም እንዳትጠራጠሩ። እግዚአብሔር ከእናንተ ጋር ነው። ሁላችንንም እግዚአብሔር ይወደናል። ትንሹን ትልቁን አበላልጦ የማይወድ፣ በሁኔታዎች ላይ ያልተመሰረተ ፍቅር፣ ዘላለማዊ ፍቅር፣ አጋፔ ፍቅር ያለው፣ አንድ ልጁን ቆርጦ የላከልን አብ አባታችን ሁላችንንም ይወደናል። በዚህ ሁኔታ ልባችሁ የተሰበረ፣ ያዘናችሁ፣ እስከ መቼ ነው የምትሉ፣ ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። እስከሚመጣም ደግሞ ምድር በተባለችው ፕላኔት ላይ preserve ሊያደርገን እሱ በሚፈልገው አቅጣጫ እንደዚህ እንደ ኤልሻዳይ ቴሌቪዥን አገልግሎት ሰዎችን ያስነሳላችኋል። ብቻችሁን አይደላችሁም። ጌታ ከሁሉ በላይ የሆነው ጌታ ከእናንተ ጋር ነው። ሰውማ ውስንነት አለን፣ ሁላችንም ውስንነት አለን። ስለዚህ በጌታ ተጽናኑ እያልኩኝ ዝማሬ እየሰማን ፓስተር ምልተና ከፓስተር ምልተ ጋር የመጡ ቲሞች አሉ። እነሱ ዛሬ ለእናንተ ፍቅርን ለማሳየት ትንሽ ስጦታ ሊሰጧችሁ ወደዋል። ጌታ እናከብራለን። እስካሁንም ደግሞ በትዕግስት የእግዚአብሔርን ቃል ስለሰማችሁ ጌታን አከብራለሁ። ማማ ዳቦውን ይቁረሱት። Thank you.
ክብር ባለም ለእግዚአብሔር፣ ሰላምም በምድር ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት።
በጣም ድንቅ ንግግር ነበር አይደል? እማማ ሲባርኩን፣ እህታችን ስትመሰክር፣ ሲያበረቱን ይነገር የነበረው ነገር ከምናቸው የተቀዳ ነው? ከህይወታቸው የወጣ ነው። አረግዬ ትናገር ነበር አይደል? ማንም ፍጥረት ወደዚህ ሲመጣ ያለ እግዚአብሔር ፈቃድ ወደዚህ ምድር የመጣ ሰው የለም። ስለዚህ ለእግዚአብሔር በዚህ ምን ይገባዋል? ምስጋና ይገባዋል፣ ክብር ይገባዋል። የእኛ አምላክ ሲሰራ ምንድን ነው? ትክክል ነው። እግዚአብሔርን እናመስግነው። እግዚአብሔር ተሳስቶ አያውቅም። ስለዚህ በጣም ብዙ ደስ የሚሉ፣ ልብን የሚያጽናኑ፣ የሚጠግኑ ነገሮችን ሰምተናል። እግዚአብሔር ደግሞ የሰዎችን እንጉርጉሮ ምን ያደርጋል? ይሰማል። የሰዎችን ሐዘን ይረዳል። ክብር ለእግዚአብሔር ይሁን። በመቀጠል ጥንጥ ለበዓል የምትሆን ስጦታ ተዘጋጅታላችኋለች። ይህንን ስጦታ ያዘጋጁልን እግዚአብሔር አምላክ ይባርካቸው። ኢንቴል ሞሽን የሊፍት ካምፓኒ እና 24/7 Prayer Ministry ለነዚህ ለተወደዱ ሰዎች ስጦታ አለን ለበዓል የሚሆን ብለው አዘጋጅተውልናል። ስጦታውን እንዲሰጡልን ወደዚህ እጠራለሁ። እህቴ ፓስተር ቤዛን ወደዚህ እጠራለሁ። ፓስተር ቢኒያም ጉንታን ወደዚህ እጠራለሁ። ክብር ለእግዚአብሔር ይሁን።
አሜን።
በዚህ ለጸሎት የመጡ በጣም የምንወዳቸው ወንድሞች አሉ። ወንድም ጳውሎስ፣ ወንድም አቤኔዘር፣ ነብይት ትርንጎ፣ እህት ሳባ፣ እህት ሙሉ፣ ብላቴናዋ ባንቺ ያለች እዛ ጋ እያጽናናችሁ ፍቅርን እያካፈላችኋቸው እንጸልይላቸዋለን። ስጦታዎቻችንን እንሰጣለን። ክብር ለእግዚአብሔር ይሁን። ይህንን ደስ የሚል ዲኮር በፈቃደኝነት ደስ ብሎኝ እሰራለሁ ብላ የሰራች ህይወት ዲኮር ነች። ሂዊን thank you። ጌታ ኢየሱስ ይባርክሽ። ተባረኪ። እሺ።
እጠራለሁ። ስማችሁን ስጠራ እየመጣችሁ ከእነሱ ትወስዳላችሁ። አይን አዲስ ዋለልኝ፣ ፈጠን ፈጠን እያላችሁ እማማ ደብሪቱ።
ክብር ባለም ለእግዚአብሔር፣ ሰላምም በምድር ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት። ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ዳዊት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ። ጌታ ኢየሱስ የኛ ንጉሥ።
ውድ ቤተሰቦቻችን እንግዲህ ዛሬ ደስ በሚል ሁኔታ በዓልን እንደዚህ ያሳልፈናል። በየቤታችሁ በዓልን ከኛ ጋር ያሳለፋችሁ የሰማይ አምላክ እግዚአብሔር ይባርካችሁ። በዚህ በዓል እንግዲህ አብረውን ያሳለፉ አራት ግሩፖች አሉ። እግዚአብሔርን እንድታመሰግኑ ስለነሱ እናንተንም መጋበዝ እወዳለሁ። እግዚአብሔር ይባርካችሁ ማለትን ባላችሁበት ስፍራ እንድትባርኳቸው ደግሞም ደግሞ እንድትጸልዩላቸው፣ ምክንያቱም ከነዚህ እናቶች ጋር በዓልን በደስታ በሐሴት ለማሳለፍ ያላቸውን ይዘው መጥተዋልና እግዚአብሔር አምላክ ይባርካቸው፣ እግዚአብሔር ያስፋቸው፣ ለብዙ ትውልድ መጠለያ መጠጊያ አምባ ያድርጋቸው ማለት እወዳለሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንግዲህ ከኛ ጋር ያሳለፉ እነዚህ ግሩፖች ሰሊሆም Saint Generation ቤተክርስቲያን፣ Body of Christ 24/7 Prayer Group፣ እንደገና ደግሞ ኢንቴል Lift Company አራቱ አንድ ላይ በመሆን የዛሬውን የጌታችን የኢየሱስ ክርስቶስን የልደት በዓል እንዲህ ባማረ ደስ በሚል ሁኔታ እናቶች ተደስተው ልጆች ተደስተው ደስ ብሎን እንድናሳልፍ እግዚአብሔርን እንድናመሰግን አምላክን ለማመስገን እድል ስለሰጡን አብረውን ስለሆኑ የሰማይ አምላክ እግዚአብሔር አብዝቶ ይባርካቸው ማለት እንወዳለሁ። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ በየቤታችሁ ሆናችሁ የዛሬውን ፕሮግራም ከኛ ጋር እየተካፈላችሁ የሰማይ አምላክ እግዚአብሔር ልክ ክርስቶስ ኢየሱስ ለደስታ ለብዙ በረከት ወደኛ ሕይወት እንደመጣ ልደቱን ስናስብ ሕይወታችንን፣ እድሜያችንን፣ ዘመናችንን ለራሱ መልሰን ሰጥተን ኢየሱስን እያከበርን የምናልፍ ውድ የጌታ ቤተሰቦች ስለሆንን እግዚአብሔርን እባርካለሁ። በዓሉ የሰላም የደስታ ደግሞ እድሜያችሁን ሁሉ ኢየሱስን አክብራችሁ የምታልፉበት ለታረደው በግ ለኢየሱስ ክብርን ሰጥታችሁ እድሜያችሁን የምትጨርሱበት እንዲሆን የዘወትር ምኞቴና ጸሎቴ ነው። እግዚአብሔር ይባርካችሁ። ከዚህ በኋላም እንቀጥላለን። እነዚህ እናቶች ገና ብዙ ሸክም አለባቸው። የእነዚህ ልጆች ሸክም ሕይወትን ይዞ መሄድ፣ ልጆችን ተሸክሞ መሄድ፣ ማብላት፣ ማጠጣት ብዙ ነው እጃቸው ላይ ያለው አደራ። ስለዚህ በሀገር ውስጥ ያላችሁ፣ በውጪ ያላችሁ ኢትዮጵያውያንና ኤርትራውያን እህቶቼና ወንድሞቼ የሰማይ አምላክ እግዚአብሔር ይባርካችሁ ማለት እወዳለሁ። አሁንም አብራችሁን ቁሙ። ብዙ እንሰራለን። ሰፊ እርሻ አለ። በዚህ እርሻ ላይ ሁላችንንም እጃችንን ዘርግተን እንድንሳተፍ እግዚአብሔር በሚሰራበት ቀን ገንዘብ እንድንሆን እግዚአብሔር እንዲረዳን ሁላችንም ባለንበት ለእነዚህ እናቶች እየጸለይን ጊዜያቸውን ደስ ብሏቸው እግዚአብሔርን እያመሰገኑ እንዲያልፉ እድሜያቸውን በምስጋና እንዲጨርሱ እየጸለይንላቸው ፕሮግራማችንን በዚህ እንጨርሳለን። መልካም የልደት በዓል ይሁንላችሁ ማለት እንወዳለሁ። መልካም ጊዜ ይሁንላችሁ። ተባረኩ።
ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም።